በእህታችን ቀነኒ ጉዳይ እንግዲህ እየወጡ የሚገኙ አዳዲስ መረጃዎች አሉ። ቪዲዮችን እንመልከት።
ግን ራቸው በትክክል ግን ለምንድን ነው ድምፅ ያልሆንከው ለቀነኒ? ሁሉ ሆኗል፣ ሁሉ ሆኗል። ለምን አልሆንክም አንተ?
እኮ ገብተሽ እዩ profile ውስጥ፣ የኔ ውስጥ።
Okay፣ በቃ እዩ እናንተ ዝም ብላችሁ ከምትሳደቡ ይኸው መለሰላችሁ። ማርያም እንትን አትበሉት።
ዜድ፣ ነገ ቀጣልሻለሁ። እሺ በቃ anytime በፈለግሽ ሰዓት ጥሪኝ።
ቀነኒ ከአንዱ ዓለም በፊት የማን ፍቅረኛ ነበረች? ከማን ጋር ነበረ ጓደኝነቷ? ቀነኒ ከዚህ በፊት ማንም አርቲስት ያውቃል። ሌላ ሰው ሽጉጥ ተኩሶ አልሳተባትም። ቤተሰብ አያውቅም። ለምን አይናገርም ወጥቶ? አሁን አንዳንድ ጊዜ ላይ ያለውን ብቻ ሚዲያ በመስማት አንድ ሰው ተጠረጠረ ማለት ወንጀል ሰራ ማለት አይደለም። Abuse ዳረጋት። እኛ በቅርበት አብረን የበላ ነው፣ አብረን የጠጣ ነው። ለዚች ልጅ ምን ያህል ፍቅር እንዳለው እኛ እናውቃለን። አብረን የኖር ነው የምንተዋወቅ ጓደኛማቾች ማለት ነው። ቀነኒም አንዱ አለምም ህይወት አላቸው። እውነት ነው፣ ህይወቷ አልፏል። አንዱ አለም እንደገደለ ተደርጎ award ፖሊስ ምንም አይነት የተጠረጠረበት ማስረጃ ስለሌለኝ፣ መብቶቹ በህግ ስላልተደነገገ award ኡን የሚያስከለክለው ነገር የለም ተብሎ ደብዳቤ ከወሰደ በኋላ የ award ኮሚቴው move movement ለምን ይቀበላል? Move በሚዲያ ስለተጮኸ move ፍርድ ነው ማለት ነው። ሚዲያ ላይ ቲፎዞ ያለ ሰው ይገደል ብሎ ካለ ንጹህ ሰው ይገደላል ማለት ነው በኢትዮጵያ ህግ። የሃጫሉ ሁንዴሳንም ያየሁት የራሱ ነጥቦች፣ የራሱ መስፈርቶች። ዶክተር አብይ ኖቤል ሽልማት ተሸለሙ። ከኖቤሉ ሽልማት በኋላ አይገባቸውም ብሎ ዓለም ተንጫጫ። እኛ ሽልማት የምንሰጠው የራሳችን መስፈርት አለን፣ ሽልማቱን የሰጠንበት እንጂ አሁን ባለ ተጨባጭ ሁኔታ ሽልማት የምንነጥቅበት ምክንያት የለም ማለት ነው። መጀመሪያ
ፖሊስ አንድ ጥያቄ ላንሳልህ። ቆይ፣ ወደ ኖቤሉ አትሂድ። አሁን በቀነኒና በአንዱዓለም መካከል እንሂድ። ከዚህ ቀደም በጥይት ተስታለች አልክ።
አዎ።
አሁን ከቀነኒ አዱኛ ሞት ጋር ከዚህ ቀደም በጥይት ስለመሳቷ ምን ያገናኘዋል?
ይሄ ፎቶ የመጣው አንዱ አለም ታስሮ በተቀመጠ ጊዜ አልተለቀቀም። Award ኡ የተሸለመ ቀን ነው የተለቀቀው። So award ከዛ በፊት ይሄ ፎቶ ባይለቀቅ ኖሮ ማንም አልተናገረም ነበር። አዲሱ ፎቶ የተለቀቀው award ኡ ሽልማት ከተሰጠ በኋላ ነው። መጀመሪያ አንዱ አለም በህግ ታስሮ ትናንትና ፍርድ ቤት ቀርቦ ፖሊስ ይዞታል። አንዱ አለም ቀርቦ ፍርድ ቤት ቃል ሰጥቷል። የዚህ ፎቶ ጉዳይ አንተ ታውቃለህ ሲባል እኔ አሁን ነው ያየሁት እንደ ማንኛውም ሰው public media ላይ። ቀነኒ የአንዱ አለምና
እሺ ቆይ ንገረኝ። አሁን ቆይ፣ የተለየ ሀሳብ እኔ መስማት ደስ ይለኛል። ችግር የለውም። As long as በቀነኒና በአንዱ አለም እስከሆነ ድረስ። አሁን ስትናገር ከዚህ ቀደም በጥይት ተስታለች ካልክ ከፎቅ ላይ ከመውደቋ ጋር ምን ያገናኘው? ከዚህ ቀደም በጥይት መሳቷ?
ፎቶን ነው እኔ ያልኩት።
ፎቶ እኛ የምናወራው ቀነኒ አዱኛን ማን ገደላት በሚለው ላይ።
እሱም ፖሊስ ነው መመርመር ያለበት።
እኮ ለምን አመጣኸው ታዲያ ይሄን ጉዳይ?
እኔ እያልኩ ያለሁት award ኡ መነጠቅ አለበት ያልከው አንድ ሰው በህግ መብቱ እስካልተገደበ ድረስ መብቶቹን የሚከለከል ህግ ፍትህ ይከበር ነው እያልክ እየተከራከርክ ያለው አይደል? ፍትህ አንድ ሰው በህጎቹ በህግ እስካልተከለከለ ድረስ ወንጀለኛ ነው፣ እነዚህ እነዚህ መብቶችን አያገኝም ተብሎ የሃጫሉ ሁንዴሳ award ደግሞ ሽልማት የሚሰጥባቸው ሰዎች ባህሪያቸው፣ ማንነታቸው ተጠንቶ ነው የሰው ጋር ተቀባይነት ያለው ተብሎ መስፈርት እስካልተቀመጠ ድረስ፣ ተጠረጠረ የተባለ ሰው በፍርድ ቤት ተጠርጣሪ እስካልሆነ ድረስ ነፃ ነው ነው የሚያስብለው ህግ አይደለም።
የዚህ ሰውዬ ጉዳይ ተዘግቷል? ፋይሉ ተዘግቷል ወይስ ገና still ወላጆቿ ገንዘብ ካገኙ ወይም ደግሞ ደጋፊ ካገኙ ሊያስቀጥሉት የሚችሉት ጉዳይ ነው?
አልተዘጋም። በዋስትና ነው የተለቀቀው።
አሁን አንተ ያለው አሜሪካ ነው።
አዎ።
አንድ የሆነ award ላይ አንድ just የሆሊውድ ሰው የሚወዳደር ኦስካር ላይ፣ ኦስካር ሽልማት ታውቃለህ መቼስ፣ ሴት ስለደፈረ አይደለም አንድ ሰው ወይም አንድ prominent የሆነ ሰው ከተጠረጠረና ክስ እንኳን just ፖሊስ ጣቢያ ከቀረበ ይሸለማል።
ይሸለማል። ወንጀለኛ ካልተባለ ሰውዬው እኮ ነፃ ነው።
በሴት ጉዳይ?
በምንም ጉዳይ።
ልጠቅስልኝ የምትችለው አርቲስት አለ?
አልሆነማ። ከየት አምጥቼ ልጥቀስልህ? ገና ይፈጠራል ብዬ ልጥቀስልህ? ያልሆነ ነገር ነው። አንተ እስኪ ከዚህ በፊት award ተሸ
ቀነኒ የደረሰባት ጥቃት ከዚህ በፊት እኔ የደረሰብኝን ጥቃት ያስታውሰኛል። ምክንያቱም አካላዊ ጥቃት ይሁን እንጂ ምናልባት እኔም እሞት ነበረ ብዬ አስባለሁ። ብዙ ሴቶች እንደዚህ አይነት አካላዊ ጥቃትም ስነ ልቦናዊ ጥቃትም እየደረሰባቸው በየቤቱ ይኖራሉ። ስንቶቻችንን ይህንን ነገር ተጋፍጠን ወደ ሕግ ለመጮህ ራሳችንን ይፋ አውጥተን ለሰዎች ምክር ለመስጠት የምናስበው? ከኔ ጋር ሆናችሁ ስለ ጥቃት ለመቃወም ምን ያህላችሁ ዝግጁ ናችሁ? እኔ ከዚህ ቀደም የአሲድ ጥቃት ደርሶብኝ ነበረ። ይህንንም ደግሞ ጥቃት ብዙ ሴቶቻችን ላይ እየደረሰ ይገኛል። በህጉ ዙሪያ ለውጥ እንዲኖር ማህበረሰባችንም ደግሞ ትምህርት እንዲኖረው እባካችሁ አጽንተን እንስራ እላለሁ። አመሰግናለሁ።
እንዴት ናችሁ? ደስ ብሎኛል በጣም። ምንድን ነው በዚህ በቀነኒ ጉዳይ ላይ በተመለከተ ጥቃት፣ አንደኛ የቀነኒ አባት በጣም ብልጥ ነው እንደነገርኳችሁ፣ ለህዝብ ነው አደራ የሰጠው። ህዝብ ደግሞ አደራውን ግዴታውን እየተወጣ ነው። በሀጫሉ award ላይ የነፍሰ ገዳዮች ቡድን ተሰብስቦ ቢሸልሙትም award ኡ ተሰርዟል በአሁኑ ሰዓት። እሱ ብቻ አይደለም። አሁን ተመልከቱ እነዚህን እህቶቻችን፣ ጥቂቶቹን ነው ያመጣሁት ወደዚህ፣ በጣም ጥቂቶቹ፣ ብዙዎቹ እየተረባረበ ነው በዓለም ዙሪያ ያለው community። አንደኛ ዝም አንልም፣ አንረሳም። ይህ ትልቅ አባባል፣ ትልቅ አባባል እስከ መጨረሻው ይሄዳል። ይህ ተራ ነፍስ ገዳይ ደግሞ የትም አይደርስም። ለሀጫሉ ቤተሰብ ግን አባት እናት ማወቅ ያለባቸው ወደ ህዝብ ተመልከቱ። እጃችሁን ወደ ፈጣሪ ዘርጉ፣ አይናችሁ ወደ ህዝብ ይመልከት። ህዝብ አይተኛም። አሁን ደግሞ international community ይሄን ሰው ማንነቱን በቀነኒ ሁኔታ በተያዘ ሁኔታ ካገኘ እሱም ብቻ አይደለም፣ በአማራ ክልል፣ በትግራይ ክልል፣ በኦሮሚያ ክልል፣ በሌሎች ክልል ህፃናቶችን የደፈሩ የገደሉት በሙሉ ለፍርድ የሚቀርቡበት ጊዜ ይመጣል። መውጫ የላቸውም ከዛች ሀገር። ከትልቅ እስከ ትንሹ እነዚህ እህቶች አሁን ተባብረው ሲጮሁ ጉልበት ይሰጣል። እንደምታውቁት እኔ በጣም emotional ነው። ከአይን የሚወጣውን ውሃ ለመከላከል እየታገልኩ ነበር። ባለፈው ቪዲዮ ላይ ራሴ ተመልሼ ሳየው ይገርመኛል። ማወቅ ያለባችሁ በአንድ ጊዜ በአንድ ጥይት አንድን ሰው መግደል ቀላል፣ አባትየው ሊያደርገው ይችላል፣ ወንድምየው ሊያደርገው ይችላል። አይደለም ግን ህዝብ በየቀኑ እየገደላቸው ነው። ህዝብ በየቀኑ እየገደለው ነው። ያ ነው ትልቁ ጥበብ። እሱማ ሲሞትም ሲኦል ይጠብቀዋል እኮ። አይታችኋል። ራርተን እኮ መጀመሪያ ላይ የሰራሁት ቪዲዮ ላይ ተሳስቶ ከሆነ በስህተት ከሆነ ብዬ ነበር ያልኩት። አስቦበት ነው። በዚህ አጋጣሚ ደግሞ ሌላ ማንሳት የምፈልገው ነጥብ አንዳንድ የብልጽግና ካድሬዎች፣ ኦሮሞ ነን የሚሉ ሴቶች፣ ሴት መሆናቸው የሚያስጠሉ ካድሬዎች፣ ካድሬዎች አማራዎች ናቸው፣ ኮምጬዎች ናቸው የገደሉት ምናምን የሚል ድምፅ ይሰማል። ለአማራ ህዝባችን የምንወዳችሁ ለእውነተኛ ህዝቦች መንገር የምንፈልገው ግን አንድ ነገር አለ። እንደውም አንድ ለምሳሌ አንድ ከተማ ውስጥ፣ በተለይ እዚህ ፈረንጅ ሀገር እንኳን የለም፣ የገጠር ከተማ የሚሆን ከተማ ከሆነች ጠዋት ብትነሱ የሆነ ቆሻሻ ላይ ውሻ አታጡ። ጠዋት የሚልከሰከስ ውሻ አታጡ። ቆሻሻ ላይ ዝንብ አታጡ። እዛች ከተማ ውስጥ ደግሞ እብድ፣ ከተማ መሆኑን የሚያሳውቀው እብድ አይጠፋም። በእርግጥ ከንቲባም እብድ ናት። እንደ አዳነች አቤቤ ሰው ጤነኛ ከሆነ ራሱን ቀዶ እንደ ድሃ ጨርቅ የሚያሰፋ እብድ ናት። ከተማውም ራሱ የታደለች ከተማ እንደ ፊንፊኔ እብድ ከንቲባ ቢኖራታል ራሷን እንደ ጨርቅ የምታሰፋ። ነጥቤ ስመለስ ግን እነዚህ በየቦታው ያሉ የብልጽግና እብዶች የፈለገውን ነገር ቢሉ ከአማራ ህዝብ ጋር ምንም የሚገናኝ ነገር አይደለም። አንዳንድ ጊዜ ቆሻሻ ላይ እንዳልኳችሁ የሚሰፍሩ ቆሻሾች አሉ።
ስነ ልቦናቸው የተበላሸ አለ። ደግሞ brainwash የተደረጉ ሰዎች አሉ። ጭንቅላት የላቸውም። ከከብት ስር ወጥተው እዛው develop ያላደረገ፣ አሁን ብልጽግና የሚነግራቸውን ብቻ የሚተፉ፣ ለአእምሮ አቅመ አዳም ያልደረሱ ወገኖች አሉ። እነሱ ኦሮሞን የሚመለከት፣ የሰው ልጅን የሚመለከት አይደለም። አሁን እኮ የሞተችውም ኦሮሞ ናት፣ ገዳዩም ኦሮሞ ናት፣ ቆምጬ ናት የገደለው ብሎ ማንም ማሳመን ይችላል? እናንተን መግደሉ። እኛ እንደ ኦሮሞ ሕዝብ ኦሮሞ ነኝ ንጥት ያልኩ ማላማርር፣ እኛ የሰውን የሚያሳድዱትን፣ ከመንግስታቶች ጋር ራሳቸውን ያጣበቁትን፣ ለምሳሌ የራሳቸው ያለውን የህዝብ ንብረት እኮ የአምቦ የግል ንብረቱ ከሆነ ወይ ገለህ ትወስዳለህ፣ ወይ እስር ቤት ገለህ ትወስዳለህ። ህዝብ ግን ንብረቴ ነው ካለ መቀማት አትችልም። አብረህ መኖር ነው የምትችለው። የፍንፍኔ ከተማ የኦሮሞ ህዝብ ነው፣ የህዝብ ነው፣ የግሌ አይደለም፣ የግለሰቦች አይደለም። ተመሳሳይ ነው ይሄ። ማንኛውም ህዝብ ንብረቱን አቀማውም፣ የኔ ነው ያለውን አትቀማውም። የኤርትራ ህዝብ በአሁኑ ሰዓት ብልጽግና አፉን የሚከፍትበት የዚህ የምርኮኛ ስብስብ አሰብ የኛ ናት ይላል፣ ኢትዮጵያ ናት፣ መቅዘኛ አጣው፣ መሽኛ አጣው፣ መተንፈሻ የተደነፈሰ ምንም ይበሉ። ይሄ አእምሮ የሌላቸውን undeveloped የሆነውን አእምሮ ለማሳመን የሚደረግ ጩኸት ነው። Fact ኡ ግን የኤርትራ ህዝብ ንብረት ነው። አሰብም ቀይ ባህርም ኤርትራ። ሻዕቢያ ይሄዳል እንደ ፓርቲ፣ ጀኔራሎቹ፣ ፕሬዚዳንቱ ይሞታሉ። ህዝብ ግን ይተካል። መቀማት አትችልም። የራስህ ማድረግ የምትችለው ከዛ ህዝብ ጋር ተባብረህ ተፋቅረህ ስትኖር፣ recognize ስታደርግበት፣ ያፈቀርከው ቀን፣ የወደድከው ቀን፣ recognition የሰጠህ ቀን አሰብም ያንተ ናት፣ ቀይ ባህርም ያንተ ናት። ሄደህ ትኖርበታለህ። አምቦ መጥቶ ይኸው እዚህ ይኖራል። ይሄ ሀገር እኮ አውስትራሊያ የኔ ናት። My beautiful country። እንደዚያ ብዬ ነው የምኖረው። የኔ ነው፣ የኦሮሞዎች ናቸው። እነዛ ደንቆሮች ናቸው። ይህንን እንድታስቡ። ወደ ፕሮፓጋንዳ ካዲዎች አሉ። ጌታቸው ከዳ ካዲ ነው። TDF ቢሞትለት። እነ ኤርሚያስ ለገሰ ደግሞ አውቶቡስ ተራ የተወለዱት፣ ምንም ስብዕና የሌላቸው፣ አባት ያላሳደጋቸው፣ በየቀኑ የሚቀያየሩ ከርሳሞች አሉ፣ በሽልጦ የሚገዙ ውሾች። አሁን ደግሞ አያና ምናምን እንደዚህ ሱቅ ውስጥ ቁጭ ብሎ የሚቀበጣጥሩ ኦሮሞ ነን የሚሉ አሉ። እኛ የምንለው ህዝብን የበደሉ በየስርዓቱ የፈሉ መንግስታትን እንጂ መቼውንም ቢሆን ህዝብ እንደ ህዝብ የምንፈርጅበት አንዳችን ምክንያት የለውም። ኦሮሞ የሚኒሊክ ሰፋሪዎች ናቸው። እኔ ነኝ ያልኩት። The first person to use this word። እኔን ስሜን እያልጠለጠ እኔ ያልኩት ግን ልክ አሁን ከብልጽግና ጋር በአካል ኦሮሚያ ውስጥ ተወልደዋል። በእሳቤ ግን ብልጽግናዎች ናቸው እንጂ ኦሮሞዎች አይደሉም። ብልጽግና ማለት ደግሞ የአጋንንት ስብስብ ነው። የዲቃላ የኮማሪት ዲስፕሊን የሌለው ቡድኖች ስብስብ ነው። የሚዘርፍ፣ የሚገል። ይሄ ኮማሪት ልጅ እኮ ሀገሪቱን የራሱን እኮ ያደረጋት። እኔ አልተዘጋጀሁበትም ይላል እኮ። እኔ እንደዚህ ኧረ ይሄ እኮ የግል እኮ አይደለም የምትወስነው፣ በግ እኮ አይደለም የተሰጠ አጨበርብረህ ወንበር ላይ ተቀመጥክ እንጂ የህዝብ እኮ ነው፣ አገር እኮ ነው። ሀገር የራሱ ይሆን። ለዚህ ነው unity በጣም የሚያስፈልገው። አሁን ደግሞ ተመልከቱ፣ በቀነኒ ጉዳይ እንኳን ህዝብ አንድ ላይ ሲቆም እንዴት መፈናፈኛ እንደሚያጣ። አማራ ከኦሮሚያ ወይም ከትግራይ ወይም ከደቡብ ወይ ከሶማሊያ ውጭ የሚሆንበት አንዳችም ምክንያት የለም። ይሄ ህዝብ ሲጎዳ አብሮ ይጎዳል። ይሄ ህዝብ ሲወደድ አብሮ ይወደዳል። እኔ አማራ እወዳለሁ። ኮምጬ ብሎ ነገር የለም። ጋላም ብሎ ነገር የለም። ህዝብ በስሙ በፈቀደው በአገሩ ይከበራል፣ ይወደዳል። ጎንደርን የሚያወድስ ሰው አብሬ ጎንደርን አወድሳለሁ። ስለ አስመራ ስጨፍር ስለ አስመራ አብሬ ጨፍራለሁ። ጥበቡ እዛ ላይ ነው። አንድ ሰው ገሎ አሁን አማራ ህዝባችን በዚህ ልትከፉ አይገባም የምንለው ይሄ ነው። አሁን የተያየን ይመስለኛል። መከራ ያስተያያል። መከራ ሲበዛ እንደገና ቆማችሁ እንድታስቡ እንድናስብ ያደርገናል። እኛ እንደ ሰው ነው አብረን የምንቆመው። ሃይማኖታችን ቢለያይ፣ ቁመታችን ቢለያይ፣ ጾታችን ብንለያይ፣ ቋንቋችን ቢለያይ ሰዎች ነን።
የአንዱ ጥቃት የሁሉም ጥቃት መሆን አለበት የምንለው ለዚህ ነው። አሁን የምርኮኞችና የደናቁርቶች የኮማሪት ልጆች ስብስብ 4 ኪሎ ላይ በምንም ተአምር ኦሮሞን የሚወክሉ አይደሉም። እነዚህ ደግሞ እንደ ወላድ ውሻ በልቶ የማይጠግቡ፣ ቢበሉም የማይጠግቡ። ለምሳሌ አሁን የኮማሪት ልጅ ቢበላም ሀብታም ቢሆንም አይጠግብም። እሱ በሻሻ ላይ በዛ በእንጀራ አባቱ ጭንቅላት ውስጥ የተቀረጸውን ነገር ነው ሁሌ የሚያወራው። በቃ revenge ላይ ነው ሁሌ፣ ግድያ ላይ ነው ሁሌ። ፈርቶ አሁን ድሮን አለኝ ምናምን ይላል። ድሮን አስመራ የለም እንዴ? ሀገር እኮ ናት። እዚህ ድረስ ታጥቋል። ርም ነው የሚያደርግ እሱ። ታንክ እንደ ቆመች መኪና ታንክ ብቻ የሚያቆም ይመስላችኋል እንዴ? ምርኮኛ ብዛት ሳይሆን አሁን የሬሳ ብዛት ነው የምንቆጥረው ጦርነቱ ከተጀመረ። Be careful። አእምሮ ያለ በሙሉ አስብ። የቀነኒ ገና ጅምር ላይ ነው። በቀነኒ ጉዳይ ለፍርድ የሚቀርቡ ብዙዎች አሉ።
አረገማ።
ቆይ፣ ተደብድባለች እኮ ሴት።
እሱ አይደለማ።
ማን የደበደባት?
ማስረጃ አላገኘበትም።
ማን የደበደባት?
ከዛ በፊት ጓደኛ ነበራት እሷ። የአንዱ ዓለም ጓደኛ የእሷ ጓደኛ ነበረ።
2 ዓመት አንድ ቤት ኖሯል እኮ።
አዳም፣ አዎ፣ እቺ ልጅ ይኸውልህ ልንገርህ፣ አንዱ ዓለምና የበፊት ፍቅረኛ ለመገዳደል ሁሉ ደርሶ እኔ አሁን ይኸውልህ ይሄ የሰው ምስጢር ወደ ውጭ አውጥተን አርቲስቶች ያውቃሉ፣ በቅርብ ያሉ ሰዎች ያውቃሉ። እነሱ ቢናገሩ ጥሩ ነበረ። አሁን እስኪ የአንዷ የቀነኒ ቤተሰብ እቺ ልጅ 2 ዓመት አብሮ ሲኖሩ አንዱ ዓለም ደብድቦኛል ብላ ቤተሰብ ጋር ሄዳ ወይም ሽማግሌ ወይም ጓደኛ አስታርቆ የሚያውቅ ሰው አንድ ሰው ወጥቶ ከመሰከረ እኔ አንገቴን እሰጣለሁ።
አለ፣ መረጃ አለ።
ማ?
ሌሎቹ
መረጃ አለ። ለጓደኛዋ ራሱ ምን አይነት ህይወት ውስጥ ነው የምኖረው ምናምን ብላ የሚደርስባት
ማን ነው ጓደኛ? እሱ ነው አይደለም።
መስፍኔ፣ አንዴ ቆይ። አንተ አለኝ የምትለው መረጃ ትናገራለህ። እኔ እቺ ልጅ የተደበደበችው በ2 ዓመት ውስጥ ነው አይደል? ይሄ የምናየው ቦክስ የምናየው አይኗ ላይ የበለዘው ከንፈር አንተ የቆየ ፎቶ ነው ነው የምትለው?
4 ዓመት 5 ዓመትም ሊሆን ይችላል። ከሞባይሏ ውስጥ የወጣ ስለሆነ ከ4 ዓመት ከ5 ዓመት በፊትም ሊሆን ይችላል።
No, ይሄ እሷ ስለሞተች ራሷ መከላከል ስለማትችል እንዲህ አይነት ስም ልትለጥፍላት አትችልም።
እሱም ፖሊስ
No, ቴዲ መስፍንን ልታስቆመው
እሱም ፖሊስ ፎቶ መቼ እንደተነሳ፣ መቼ post እንደተደረገ በደንብ እኮ ምርመራ ከተደረገ
No, መስፍን መቆም አለበት። ይኸውልህ ቀነኒ ራሷን መከላከል የማትችልበት ለአንዴና ለመጨረሻ ጊዜ አፈር ውስጥ ገብታለች በዚህ ሰዓት። ነገር ግን
እሷ መከላከል ስለማትችል
አይ አዳምጥ አዳምጥ፣ አንተ እንደፈለገ ተናግረሃል። እቺ ልጅ ሞታለች፣ አፈር ለብሳለች። በህይወት ቆሞ ያለው ራሱን መከላከል የሚችለው፣ አዳምጠኝ እባክህ፣ ራሱን መከላከል የሚችለው ግን አንዱ አለም በህይወት አለ። እኛ ፍትህ ስንጠይቅ ለሁለቱም ነው። እኛ ፍትህ ስንጠይቅ ለሁሉም እባክህ፣ ለሁሉም የህግ የበላይነት ይከበር፣ ፍትህ ለሁሉም ሰው ያስፈልጋል ብለን ነው ያልነው።
መስፍኔ featuring አትግባ እንደ mute አድርግ።
አንተ በጣም እያስጨነቀ ያለው ስለ award ነው የምታወራው። ህይወት ነው የጠፋው እዚህ ጋር። ይሄ እኮ ለአንዱ ዓለምም ቢሆን ቢያደርገውም ባያደርገውም ፍትህ ማግኘት በጣም ወሳኝ ነገር እንደሆነ ማመን አለብህ። Award ኡ ሲሰጥ award ኡ እኮ የህዝብ ነው። የሃጫሉ ሁንዴሳ እኮ ፋውንዴሽን የተቋቋመው እኮ በህዝብ ነው። በህዝብ ነው የተቋቋመው፣ የሚሰራውም ለህዝብ ነው። የህዝብን ድምፅ የመስማት፣ የሰውን ስሜት የማዳመጥ ደግሞ ኃላፊነትም ግዴታም አለባቸው። አለበለዚያ መቆም አይችልም። ሴትዮዋ እግዚአብሔር ይስጣት በደንብ ነው የሰማችው። ቶሎ ነው ምላሽ የሰጠችው። ይህን በማድረጓ ደግሞ ልትመሰገን ይገባል። እንደውም ለዚህ award አዘጋጆች ከዚህ በኋላ የሆነ ምልክት ትቶላቸው ነው ሄደው። ለምን ለ award ኡ የሚመርጡትን ሰው ጥንቃቄ፣ ዓለም አቀፍ ህጎችን፣ አገር አቀፍ ህጎችን፣ የማህበረሰባችንን ስነ ልቦና የጠበቁ ነገሮችን ማምጣት አለባቸው። በዚህ ሰዓት አንዱ ዓለም ተጠርጣሪ ነው፣ ለዛውም የመጀመሪያ ደረጃ ተጠርጣሪ። ስለዚህ ይሄ award ሲሰጥ መልካም ነገር የሰሩ፣ ባህልን ያበረታቱ፣ ለህዝቡ የሚያስተምሩ፣ ስለ ህዝብ የወገኑ ሰዎችን ለማበረታታት ነው። ነገር ግን ቀነኒም የኢትዮጵያ ህዝብ ልጅ ነች፣ አንዱ ዓለምም የኢትዮጵያ ህዝብ ልጅ ነው። ቀነኒ ፍትኋ አልተገኘም፣ ተበድላለች፣ ሞታለች ብሎ እየተጮኸ ባለበትና ግማሹ ሰው እሱ አልገደላትም፣ ግማሹ ሰው እሱ ገሏታል እየተባለ እየተወዛገብን ባለንበት ሁኔታ ላይ እንደ ነፃ ሰው አስቦ ለእሱ award ኡን መስጠት በጣም ስህተት ነው። ስህተታቸውን አርመው። የሚያሳዝነው መስፍን፣ የሚያሳዝነው
ታምናላችሁ አታምኑም?
እባክህ እባክህ።
በህግ የበላይነት አናምንም። ምክንያቱም ከዚህ በፊት ብዙ አይነት
Please እባካችሁ ትንሽ ደቂቃ ብቻ።
ህግ የለም ሀገራችን ላይ፣ በህግ የበላይነት አትሆንም።
ግድ የለም እህቴ፣ ስሜታዊ አትሁኝ። መስፍን፣ በጣም የማዝነው ሴት ልጅ አለ። ነገ በአንተ ልጆች ላይ ምን ሊደርስ እንደሚችል በማናውቀው አዳምጥ።
ታደምጥ ማድረግ ስማ።
የአንተ ልጅ ላይ ምን ሊደርስ እንደሚችል፣ የአንተ ሚስት ላይ ምን ሊደርስ እንደሚችል፣ እህትህ ላይ ምን ሊደርስ እንደሚችል በማታውቅበት ሁኔታ ላይ ግን ራሷን መከላከል የማትችል ልጅ ሌላ tag አምጥቶ ፍትህን ለማዛባት መሄድ በእውነት ይሄ ከሰብአዊነት የወረደ ነገር ነው። Be take care። አንዱ አለምን የምትወደው ከሆነ እውነቱ እንዲወጣ ጣር። ስህተትም ሰርቶ ከሆነ በይፋ ይቅርታ ይጠይቅና ይቀበል። ለእሱም የአእምሮ እረፍት ነው። እኔ አንዱ አለምን ብሆን ኖሮ እች ልጅ ስትደበደብ ባልደበድባትም አልተከላከልኩላትም ያ በጣም ይሰማኛል። ይሄንን ነው ማሰብ ያለብን።
እንደዚህ ለየት ያለ ሰው ሲገባ እንደዚህ አይነት ሰዎች ናቸው። ገባችሁ? ሌላ ቦታ ይገቡና
አንተ የምታራምደውን ሀሳብ የሚደግፍ ሰው ነው እንዲጨበጨብል የምትፈልገው?
ዳሷ ያስገባው ዝም ብለህ አትጮህ።
ቴዲ ትንሽ እንኳን ሀሳብ ቢኖርህ ደግሞ ሲጀመር
አልፈለግኩማ መንግያ እወጣለሁ። ወደዛ እኮ ነው የተቀመጥኩት።
ስማ፣ እኔማ የአንተ ቤት ተለማምጬ እኮ ስትፈልገኝ እንጂ ለምኜ የምቀመጥ ይመስላል እንዴ?
መስፍን፣ እንደ ትክክለኛ እዚህ ጋር የታመሙና የተሰማቸው ሰዎች ናቸው የሚያወያየው። ቴዲ ቢሆን ማለት ነው። መስማት ያለበት ነገር ቢኖር ስልኳ ላይ ለምን ተለቀቀ ላልከው ነገር ደግሞ ስልኳ ፖሊስ እጅ ላይ ነበረ። ፖሊስ እጅ ላይ ነበረ። ቤተሰቦቿ እጅ ላይ በገባ ሰዓት ነው መረጃ የወጣው። ፎቶን አየነው፣ ተሰማን። እንደ ህዝብ
አንዴ ቆይ ላከናን ወይ 20 ጊዜ እኔ እንደ ውሻ እያባረርኩ 20 ጊዜ ነው የምትመጣው። በጣም ነው የምትጮኸው። የተለየ ድምፅ ለመስማት መሰለን እኛ ሰው እዚህ ጋር ግና ግባ ያልኩ። ሂድና ካቲካላን እየጠጣ ሌላ ቦታ በጥብጥ እንጮኻል እንዴ? ሰማን አይደል እንዴ? ለዛ ነው እኮ የተለየ ሀሳብ ነው የሰማን። አትምጣ በእግዚአብሔር ስም አልኩ። ለምነህ ትመጣለህ። አሁን ቤት ትከፍታለህ። ደግሞ ከገባ በኋላም ደግሞ ትጮኻለህ። ያዙ ልቀቁኝ ትላለህ። ዋናው ቁም ነገር ምንድን ነው? አርቲስቶች የህዝብ ልጅ ነን ነው አይደል የሚሉት? የህዝብ ልጅ ነን ነው የሚሉት።
ይህን እንግዲህ ያለው ነገር እና እናንተም በዚህ ጉዳይ እንትን ሀሳብ አስቀምጡበት ለማለት ፈልጋለሁ። አሁንም ቢሆን ፍትህ ለእህታችን ቀነኒ። በቀጣዩ ቪዲዮ እንገናኛለን። Like ማድረግ እንዳይረሳ። ቸር ቆዩልኝ።